የከበረ ሰላምታችን በያላችሁበት ይድረሳችሁ። ውድ የፈታ ዴሊ ቤተሰቦች፣ የሰዓቱን መረጃ አሰናድተናል። ለእናንተ ይመጥናሉ፣ መደመጥ ይገባቸዋል ያልናቸውን መራርጠናል። አንኳር መረጃዎችን በማስተዋወቅ እንጀምር። የትግራይ የውስጥ የፖለቲካ ፍትጊያ እንደቀጠለ ነው። አንዱ የሾመውን ሌላኛው ይሽራል። ስብሰባዎች በየአካባቢው እንደቀጠሉ ነው። መዘላለፉና አንዱ ሌላውን ማስፈራራቱም ቢሆን እንደዛው። አሁን ደግሞ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ከክልሉ የጸጥታ ኃይል ጋር በተያያዘ ጥያቄ አንስተዋል። በሁሉም ሳይሆን በተወሰኑት ላይ መሆኑንም አመላክተዋል። ጥንቅራችን ሊያደርሳችሁ ይዞታል። በህወሓት መካከል የተፈጠረውን የኃይል ሽኩቻ ለማስተካከል የፌዴራል መንግስቱ ጣልቃ መግባት አለበት ሲሉ የትግራይ ኮማንድ ፖስት ሰብሳቢ የነበሩት ሌተናል ጀነራል ዮሐንስ ገብረ መስቀል ጠይቀዋል። ሌተናል ጀነራሉ ከሰሞኑ ባሳተሙት መጽሐፍ የህወሓትን ክፍፍል ተከትሎ ባስቀመጡት አንድ ሀሳብ ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የጎጃም ዘር ሐረግ ያላቸው ማለታቸው እያነጋገረ ይገኛል። መረጃውን እናደርሳለን። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱ አስደንጋጭ ሆኗል። የኢትዮጵያ ባንኮች በእጅጉ ለመጭበርበር ተጋልጠው የተገኙ ሲሆን በዓመቱ 28 የኢትዮጵያ ባንኮች በድምሩ 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን ተበልተዋል። መረጃው ዝርዝር አለው። ዘአርት ጋዜጣ የራስ ደስታ ዳምጠው የወርቅ ሜዳሊያ ለጨረታ መቅረቡን አስነብቧል። የጀግናው አርበኛ ቤተሰቦች ወርቁ እንዲመለስላቸው መጠየቃቸው ተሰምቷል። መረጃውን እናደርሳለን። ከፕሬዝደንትነት ስልጣናቸው ሊሰናበቱ ጥቂት ሳምንታት ብቻ የቀሯቸው ፕሬዝደንት ጆ ባይደን ለወሳኝ ጉዳይ አፍሪካዊቷ ሀገር አንጎላ ገብተዋል። በ4 ዓመታት ቆይታቸው ከአውሮፓ እስከ ላቲን አሜሪካና እስያ ሲመላለሱ አፍሪካን ዘወር ብለው ያላዩት ጆ ባይደን ምነው ከመሸ ወደ አንጎላ እየተባሉም ነው። ነገር ወዲህ ነው። ባይደን በስልጣን ዘመን የእንጥፍጣፊ ቀናቶቻቸው ከመሸም ቢሆን አንጎላ የወሰዳቸው አንድ ወሳኝ ነጥብ አለ። በጥንቅራችን አካተነዋል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። የምስራች ለዲያስፖራዎች! ካሉበት ሀገር ሆኖ በሀገሩ ቤት ይግዙ። ለዲያስፖራ 48% ቀንሰናል። 60% የባንክ ብድር ተመቻችቷል። ደውለው ከ8% ጀምሮ ከከፈሉ ቤቱን በ3 ቀን በ DHL ካሉበት ሀገር እናደርሳለን። የወር ገቢው 30 ሺህ ከሆነ እኛ ጋር ባለቤት ይሆናሉ። ከ431 ሺህ ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆች አዘጋጅተናል። መንደሩ በ65 ሺህ ካሬ ላይ ያረፈ አምስት ሊፍት፣ አምስት መዋኛ ገንዳና የከርሰ ምድር ውሃ አለው። በ formwork ጥበብ የሚገነቡ በመሆናቸው በአጭር ጊዜ ይረከባሉ። እንደሚከፍሉ መጠን እስከ 30% ቅናሽ አድርገናል። ለ50 ቤቶች በካሬ እስከ 61 ሺህ ብር ቀንሰናል። DMC ሪል ስቴት 0988 88 56 56፣ 0988 88 34 34። ከጌታቸው ያፈነገጡ የጸጥታ ኃይል። የትግራይ ፖለቲካ እየተመሰቃቀለና ከጊዜ ወደ ጊዜም እየተወሳሰበ ነው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከክልሉ ደቡባዊ ምስራቅ ወጣቶች ጋር ባደረጉት ውይይት የተወሰኑት የትግራይ ጸጥታ ኃይሎች ከእሳቸው የእዝ ሰንሰለት ውጪ መሆናቸውን አመላክተዋል። እነዚሁ በአቶ ጌታቸው የተገለጹት የጸጥታ ኃይሎችም ያልተገቡ ተግባራትን እየፈጸሙ ነውም ተብሏል። አቶ ጌታቸው ትግሉ የህዝብ ነውም ብለዋል። በትግራዩ ራስን መከላከል ጦርነት መስዋዕትነትን የከፈለ የጸጥታ ኃይል የማንም መጠቀሚያ መሆን የለበትም ሲሉም ነው አቶ ጌታቸው ከወጣቶች ጋር በነበራቸው ቆይታ በጥብቅ ያሳሰቡት። ያልተገባ ተግባርን እየፈጸሙ ነው ባሏቸው የጸጥታ ኃይሎች ዙሪያም በዚህም ሁለት ምክንያቶችን በማሳያነት ጠቅሰው ተናግረዋል። አንደኛው በክልሉ በበርካታ ቦታዎች ከተተከሉት የፍተሻ ኬላዎች ጋር በተያያዘ ሲሆን፣ በሌላ አቅጣጫ ደግሞ እነዚሁ ከእሳቸው መንግስታዊ አስተዳደር ውጭ የሆኑት የጸጥታ አካላት ማህተሞችን የሚጠቀሙና በየቢሮውም ጭምር የሚያስፈራሩ መሆኑን በመግለጽ ነው። አቶ ጌታቸው በዚሁ ማብራሪያቸውም የትኛውም የጸጥታ ኃይል ጌታቸውን የመጥላትም ሆነ የመውደድ መብቱ አለው። ሆኖም ጌታቸውን እጠላለሁ በሚል ስልጣን የመንጠቅ መብትና ስልጣን ግን የለውም ሲሉም ነው የተናገሩት። በኬላዎች አማካኝነት የህዝብን እንቅስቃሴዎች መገደብ አግባብነት የለውም ያሉት አቶ ጌታቸው እንደዚህ አይነቶቹን የጸጥታ አካላት መንግስት ብቻ ሳይሆን ህዝብም ጭምር ነው ሊታገላቸው የሚገባው ሲሉም ነው ያስታወቁት። እስከ ዛሬ ባለው ሁኔታ ባለው የትግራይ ፖለቲከኞች ልዩነት የክልሉ የጸጥታ ኃይል ከሁለቱም የስልጣን ባላንጣዎች ገለልተኛ መሆኑ ነው ሲነገር የቆየው። የጸጥታ ኃይሉን በሌተናል ጀነራል ታደሰ ወረደ የሚመራ ሲሆን በእሳቸውም በኩል ሲገለጽ የተሰማው የጸጥታ ኃይሉ ገለልተኛ ነው የሚል ነው። ይህ ከሆነ ማህተሞችን የሚቀሙት፣ ሰራተኞችን የሚያፍኑትና ኬላዎችን በየቦታው የሚተክሉት ኃይሎች እነማን ናቸው? በጀነራል ታደሰ የሚመራ የጸጥታ ክፍል እንዴት ሊቆጣጠራቸው አልቻለም የሚለውም ጥያቄ ሆኖ እየታየ ነው። አሁን አቶ ጌታቸው ሁሉንም ነገር ለክልል ወጣቶች አሳልፈው መስጠትን የፈለጉ ሆነው ታይተዋል። የሰሞኑ ከወጣቶች ጋር ያደረጓቸው ውይይቶችና የሰጧቸው ማብራሪያዎችም ይህን ነው የሚያመለክቱ ሆነው ታይተዋል። አቶ ጌታቸው ወጣቱ በቀደመው ያረጀ ያፈጀ አካሄድ መመራት እንደሌለበትና ለውጥ ፈላጊ መሆን እንዳለበት የሚያመለከቱ ሲሆን በዚህም የለውጥ ሂደት ውስጥ ይህን እንቅስቃሴ ሊገታ የሚችል ኃይል የማይኖር መሆኑንም ነው ያመለከቱት። አቶ ጌታቸው በዚሁ ማብራሪያቸውም ካለም አብረን የምናየው ይሆናልም ሲሉም ነው ያከሉት። የነ ደብረጽዮን ቡድን በእነ አቶ ጌታቸው በኩል ህወሓትን ለማስወገድ ወጣቶችን አደራጅቶ የማሳመጽ እንቅስቃሴዎች እየተደረጉ ነው በሚል ከዚህ ቀደም ክስ የተሰማ መሆኑ የሚታወስ ነው። አቶ ጌታቸው ከዚህ ቀደም በህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ መግለጫ እሳቸውን የቀድሞ ፕሬዝዳንት እያሉ የገለጿቸው ሲሆን በዚሁ ዙሪያ በመድረኩ ላይ ምላሽ የሰጡት አቶ ጌታቸውም አንድ ኃላፊ ነኝ ባይ በመንግስት ሚዲያ የቀድሞ ፕሬዚዳንት ሲል ሰምታቸዋል። ከዚሁ ጋር በተያያዘም የቀድሞ ነኝ አይደለሁም የሚለውን በተመለከተ ከፖሊስ እንነጋገርበታለን፣ ያኔ ግልጽ ይሆንላቸዋል ሲሉም ነበር አቶ ጌታቸው ማብራሪያቸውን የሰጡት። አቶ ጌታቸው በዚሁ ማብራሪያቸውም ከእሳቸው ጋር የተለያዩትን የነ ደብረ ጽዮን ቡድን አባላትን በተመለከተ እነዚህ ሰዎች አንድ ቀን ቁም ነገር ሰርተው የማያውቁና የዘረጉትን መዋቅር ቢሆን በስርቆት ላይ የተሰማራ ነው። አሁን የልዩነት ጉዳይ ፖለቲካዊ መሆኑ ከቀረ ከራርሟል። አሁን ቡድኑ አደገኛ በሆነ የወንጀል ትስስር ወይም crime network እየተመራ ነው ሲሉም ነው ማብራሪያቸውን የሰጡት። በሰሜን ምዕራብ ማዕከላዊ ዞኖች ወርቅ፣ መዳብና ሌላ ማዕድናትን ባካተተ መልኩ ከባድ ዘረፋ የሚያካሂደው ይህ በወንጀል የተሳሰረ ቡድን ነው። ይህም በመሆኑ ዞኖቹን ከሱ ቁጥጥር ውጭ እንዲወጡ ፍላጎት የለውም ሲሉም አቶ ጌታቸው የነደብረ ጽዮንን ቡድን አጥብቀው ከሰዋል። በተያያዘም የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ መግለጻቸው አይዘነጋም። አቶ ጌታቸው በሰጡት መግለጫ በትግራይ ያለው ፖለቲካዊ ሁኔታ ወደ አሳሳቢ ደረጃ እየደረሰ መሆኑን በመግለጽ ህወሓትን ለማዳን ንግግር ለማድረግ ዝግጁ መሆናቸውን መግለጻቸው እንዲሁ ይታወሳል። ጌታቸው የፌዴራል መንግስቱ ህወሓት የውስጥ ችግሩን እንዲፈታ ጥሪ እያቀረበ መሆኑን ገልጸው ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን መናገራቸው ተዘግቧል። በቀጣይ መረጃ ግዙፉ የኢትዮጵያ ባንኮች መጭበርበር 1.3 ቢሊዮን ዶላር። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን ያደረገ ነው ተብሏል። ባንኩ በሪፖርቱ እንደተመለከተው የኢትዮጵያ ባንኮች በእጅጉ ለመጭበርበር ተጋልጠው ተገኝተዋል። 28 የኢትዮጵያ ባንኮች በድምሩ 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን ማጣታቸውን ነው ሪፖርቱ የገለጸው። የማጭበርበር ድርጊቶች የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ አሳይቷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ 3 ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን ይህ አገልግሎት እየጨመረ መሄድና የበይነመረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ብሔራዊ ባንክ በአጠቃላይ ኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊየን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊየን ብር እንደደረሰም ገልጿል። የማኑፋክቸሪንግ ዘርፍ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ቢሊዮን ብር እንዲሁም የወጪ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ብለዋል። ይሁንና የግብርና ስራዎች ዝቅተኛ ገንዘብ መጠን በብድር መልክ ያገኘ ሲሆን ከውጭ ሀገር ወደ ሀገር ውስጥ ምርቶች ለማስገባትና ሌሎች የንግድ ዘርፎችም በቅደም ተከተል አነስተኛ የብድር አቅርቦት ያገኙ ዘርፎች ሆነዋል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱን ሪፖርቱ አመልክቷል። ወደ ቀጣይ መረጃ አለፍን። የጀግናው አርበኛ የወርቅ ሜዳሊያ ሽያጭ ቁጣን ቀሰቀሰ። ዘአርት ጋዜጣ የራስ ደስታ ዳምጠው የወርቅ ሜዳሊያ ለጨረታ መቅረቡን አስነብቧል። የጀግናው አርበኛ ቤተሰቦች ወርቁ እንዲመለስላቸው መጠየቃቸው ተሰምቷል። በጣሊያን ወረራ ወቅት ከፊት አውራሪ ራስ ደስታ ዳምጠው የተወሰደው ይሄው ወርቅ ለጨረታ መቅረቡን ቤተሰቦቹ ተቃውሞ ወርቁ በክብር እንዲመለስ ጥያቄ ማቅረባቸውን ነው ዘገባው የገለጸው። ራስ ደስታ ዳምጠው በጉራጌ መስቃን የተወለዱ ሲሆን በቀዳማዊ ኃይለሥላሴ ዘመነ መንግስት የጦር መሪ ነበሩ። አባታቸው ፊት አውራሪ ዳምጠው በአጼ ሚኒሊክ ዘመነ መንግስት በ1887 ወደ ሩሲያ የተጓዘውን ልዑክ የመሩ ሰው ሲሆኑ በአድዋው ጦርነት ተሰውተዋል። ራስ ደስታ ዳምጠው ያደጉት በቤተ መንግስት ከመሆኑም በተጨማሪ የቀዳማዊ ኃይለሥላሴ ልጅ ልዕልት ተናኘ ወርቅን ተድረዋል። ራስ ደስታ የሲዳሞ ገዢ ሆነው ተሹመው ነበር። ቀድሞ በደጃዝማችነት ማዕረግ የከፋ ሹም ነበሩ። ራስ ደስታ ፋሽስት ጣሊያን ኢትዮጵያን ሲወር በደቡብ ግንባር ጦራቸውን መርተው አዋግተዋል፣ ተዋግተዋል። በተለይም በገናሌ ዶሪያ በተደረገው ውጊያ የራስ ደስታ ዳምጠው ወታደሮች ታሪክ የማይረሳው መስዋዕትነትን ከፍለዋል። ራስ ደስታ በፋሽስቶች እጅ እስኪወድቁ ድረስ የሀገራቸውን ክብር ለማስጠበቅ እልህ አስጨራሽ ትንቅንቅ አድርገዋል። በመጨረሻም በፋሽስቶች እጅ ወድቀው በሞት እንዲቀጡ ተፈርዶባቸው የጀግና ሞትን ሞቱ። ከድል በኋላም ከተቀበሩበት ወጥተው በመንበረ ጸባዖት ቅድስት ሥላሴ ካቴድራል አዲስ አበባ ተቀብረዋል። ራስ ደስታ በፋሽስት ጣሊያን እጅ ሲገደሉ እንደተወሰደ የተገለጸው የወርቅ ሜዳሊያ ለጨረታ የቀረበ ሲሆን የወርቅ ሜዳሊያው በ liveauctioneers.com ለሽያጭ መቅረቡን ዘገባው ገልጿል። የወርቅ ሜዳሊያው ላውዛንና ፓሪስ ውስጥ መደብሮች ያሉት ላጋለሪ ኑሚስማቲኬ በተባለ ኩባንያ ለጨረታ መቅረቡ ነው የታወቀው። የወርቅ ሜዳሊያው ከ60 እስከ 90 ሺህ ዩሮ የሚገመት ዋጋ የወጣለት ሲሆን በጨረታው 48 ሺህ ዩሮ ያቀረበ ገዢ ቢቀርብም አጫራቾቹ ውድቅ ማድረጋቸው ተመላክቷል።
በአሜሪካ የሚኖረው የራስ ደስታ የልጅ ልጅ አማሃ ካሳ ይህ ሜዳሊያ በእውነቱ ከአያታችን አስክሬን ላይ የተወሰደ ሜዳሊያ ነው፣ ለሽያጭ ቀርቦ ስናየው በእጅጉ አዝነናል ሲል ለዘገባው በሰጠው ቃል አመልክቷል። ሌላኛው የፊት አውራሪ ልጅ ልጅ ላሊ ካሳ ይህ በገሃድ የሚፈጸም አስነዋሪ ተግባር ነው፣ ሜዳሊያው ለሚገባ ለቤተሰቦቹ ሊመለስ ይገባል፣ እኛም በክብር ለኢትዮጵያ ሙዚየም እናስረክባለን ስትል ተናግራለች። የወርቅ ጨረታውን ለሽያጭ ያቀረበው ድርጅት ሜዳሊያው ከ80 ዓመት በፊት አንስቶ በተለያዩ አጫራቾች ለሽያጭ ሲቀርብ እንደቆየ ገልጾ ቤተሰቦቹ ሜዳሊያውን ከፈለጉ እንደ ማንኛውም ተጫራች ገንዘብ አውጥተው መጫረት እንዳለባቸው ማመልከቱን ዘገባው አክሎ ጠቅሷል። የራስ ደስታ የልጅ ልጆች ጉዳዩን በጠበቃቸው በኩል እየተከታተሉት እንደሆነ ዘገባው አመልክቷል። በቀጣይ ርዕሳችን ባይደን አፍሪካን ረገጡ። ከ4 ዓመታት የፕሬዝዳንትነት የስልጣን ዘመናቸው ሊሰናበቱ ጥቂት ሳምንታት ብቻ የቀሯቸው ፕሬዝዳንት ጆ ባይደን በአፍሪካ ምድር ተገኝተዋል። በ4 ዓመታት ቆይታቸው አፍሪካን ዘወር ብለው ያላዩት ፕሬዝዳንቱ ዛሬ ምነው ምን ታያቸው የሚሉ ዘገባዎች ተበራክተዋል። ባይደን በምዕራብ አፍሪካዊቱ ሀገር ኬፕ ቨርዴ አጭር የሚባል ቆይታን ካደረጉ በኋላ ወደ ዋናው የጉዞ መዳረሻቸው አንጎላ አምርተዋል። እንደ አልጀዚራ ዘገባ ከሆነ ፕሬዝዳንት ጆ ባይደን ወደ አፍሪካ ጎራ ሲሉ ይህ ለሁለተኛ ጊዜ ነው። የመጀመሪያ ጉዟቸው ግብጽ ነበር። እሱም ለኦፊሴላዊ ጉብኝት ሳይሆን ከአየር ንብረት ለውጥ ጉባኤ ስብሰባ ጋር በተያያዘ ነው። ከዚህ ውጪ የጉብኝት መዳረሻቸውን ከሰሃራ በታች ወዳለው ጥቁር የአፍሪካ ክፍል ሲያደርጉ ግን ይህ የመጀመሪያቸው ብሎም የመጨረሻቸውም ነው። በእድሜ ጣጣዎች እየተፈተኑ ያሉት አዛውንቱ ከዚህ በኋላ ጥቂት ሳምንታት ቆይተው በትረ መንግስታቸውን ለተመራጩ ፕሬዝዳንት ዶናልድ ትራምፕ የሚያስረክቡ ይሆናል። የመጨረሻው የአፍሪካ ጉብኝት ያስባለውም ይኸው ነው። አልጀዚራ ባይደን በ4 ዓመት ቆይታቸው አፍሪካን የረሱ መሪ አድርጎ ነው ያስቀመጣቸው። ፕሬዝዳንቱ በ4 ዓመታት የስልጣን ላይ ዘመናቸው አውሮፓ ደጋግመው ተመላልሰዋል። በተለይ ደግሞ ዩናይትድ ኪንግደምን ለ5 ጊዜያት ያህል እንደተመላለሱባት ይኸው የአልጀዚራ ዘገባ ያመለክታል። በመካከለኛው ምስራቅ ሀገራት፣ በእስያና ላቲን አሜሪካም እንደዚሁ የተለያዩ ሀገራትን የጎበኙ መሆኑን ይኸው ዘገባ አመልክቷል። ለአፍሪካ የተሰጠ የጉብኝት ቦታ ግን አልነበረም። ባይደን በፕሬዝዳንታቸው ሁለተኛ ዓመት ወይም አጋማሽ ላይ የ49 የአፍሪካ ሀገራት መሪዎችና ተወካዮች በተገኙበት የዛሬ 2 ዓመት የአሜሪካ አፍሪካ ጉባኤ ላይ አፍሪካን የሚጎበኙ መሆኑን ቃል ገብተው ነበር። ፕሬዝዳንቱ ይህንን ቃል በገቡ በወራት ጊዜያት ውስጥም አንዳንድ የአፍሪካ ሀገራትን ሊጎበኙ ይችላሉ የሚል ግምት ተይዞ ነበር። ሆኖም የውሃ ሽታ ሆነው ቀሩ። አሁን ወደ አንጎላ ጎራ ሲሉ ባይደን በስልጣን ላይ ያለ አንጎላን የጎበኘ የመጀመሪያ የአሜሪካ ፕሬዝዳንት ተደርገውም ተወስደዋል። ከ54 የአፍሪካ ሀገራት አንጎላ የተመረጠችበት ወሳኝ ምክንያት አለ። ዘገባዎችም እያመለከቱ ያሉት ይህንኑ ነው። ሩሲያና ቻይና ከምንጊዜውም በላይ ከአፍሪካ ሀገራት ጋር ያላቸውን ግንኙነት እያጠነከሩ መሄዳቸው አሜሪካ ለአፍሪካ የምትሰጠውን የተቀዛቀዘ ትኩረት ከፍ እያደረገች እንድትሄድ ምክንያት መሆኑ ይነገራል። ተንታኞች የሚናገሩት አሜሪካ ከአፍሪካ ሀገራት ጋር ያላት ግንኙነት ከኢኮኖሚው ፋይዳ ይልቅ ፖለቲካዊ ተጽዕኖ የበዛበት መሆኑን ነው። ነገሩን ወደ ዋናው ቁም ነገር ስንመልሰው የዚህ ጉብኝት ዋነኛ ዓላማም በቀጠናው ያሉትን ሀገራት የማዕድን ሀብት ለመጠቀም ያለመ መሆኑን ጉብኝቱን ተከትሎ እየወጡ ያሉ ዘገባዎች ያሳያሉ። አንጎላ በነዳጅ ሀብት፣ በመዳብ፣ በወርቅ፣ በማንጋኒዝ፣ ዩራኒየም፣ ፎስፌት እና ፕላቲኒየም ማዕድን ሀብት የበለጸገች ሀገር ናት። የአንጎላ ጎረቤት የሆነችውና በተፈጥሮ ሀብቷ ማንም የማይስተካከላት ዴሞክራቲክ ሪፐብሊክ ኮንጎም በዚሁ የምዕራባውያኑ የተፈጥሮ ሀብት ቅርምት ራዳር ውስጥ ናት። የምዕራቡንም የምስራቁንም ትኩረት የሳበው ይኸው የአገሪቱ የተፈጥሮ ጸጋ ነው። ሆኖም ይህንን ሀብት ወደ አውሮፓና አሜሪካ በማጓጓዙ በኩል አንጎላ ከፍተኛ የሆነ የመሰረተ ልማት ችግር አለባት። ይህም በመሆኑ አሜሪካና የአውሮፓ ሀገራት በጋራ በመሆን የአንጎላን መሀል ክፍል ከወደብ ጋር ለማገናኘት የ800 ማይል ርቀት ያለውን ግዙፍ የባቡር መስመር ግንባታን ማካሄድ ከጀመሩ ዋል አደር ብለዋል። እናም አንዱና ወሳኙ የባይደን የአንጎላ ጉዞም ይኸው ጉዳይ መሆኑን ዘገባዎቹ አመላክተዋል። ባጭሩ የአንጎላን የማዕድን ሀብት በጥሬው ለመቀራመት በአውሮፓና አሜሪካ የሚካሄደው እንቅስቃሴ አንዱ አካል የሆነ ጉብኝት ነው። በመጨረሻም ከግድቡ አጠገብ የተከሰተው ጨለማ። የህዳሴው ግድብ በሚገኝበት ቤንሻንጉል ጉሙዝ ክልል ካማሽ ዞን የሚገኙ አምስት ወረዳዎች የኤሌክትሪክ ኃይል ካገኙ 7 ዓመታት እንዳለፋቸው ተሰምቷል። የመንግስት ተቋማት አገልግሎቶችን ለመስጠት የጄኔሬተር ነዳጅ ወጪ ስላማረራቸው አብዛኛው አገልግሎቶች በእጅ ጽሑፍ እየከወኑ ነው። ዞኑ ኤሌክትሪክ እንዲያገኝ ጥገና ተደርጎ በ2015 ዓ.ም ላይ ለአንድ ሳምንት ብቻ ከቆየ በኋላ ተመልሶ ጠፍቷል። በዚህም የተነሳ በተለይ ዳምቤ፣ ምዥጋና ዛይግ የሚባሉ ወረዳዎች ለረጅም ጊዜ ኔትወርክ አገልግሎት ሙሉ በሙሉ አያገኙም። ስለሆነም ስልክ መደወል የሚፈልጉ የዛይ ወረዳ ነዋሪዎች ኔትወርክ ለማግኘት 72 ኪሎ ሜትር መጓዝ ይጠበቅባቸዋል። አምስቱም ወረዳዎች መብራት የሚያገኙት በአጎራባች የኦሮሚያ ክልል አካባቢዎች በኩል ስለሆነ የዞኑ ነዋሪዎች የራሳችን የማከፋፈያ ጣቢያ ይሰራልን የሚል ጥያቄ አላቸው። ከካማሽ ወረዳ በስተቀር ያሉት አራት ወረዳዎች ከፍተኛ የሆነ የውሃ እጥረት ችግርም እንዳለባቸው ዋዜማ በዘገባው አመልክቷል። ካማሽ ዞን በክልሉም ሆነ በፌዴራል መንግስታት ተረስቷል የሚሉት ነዋሪዎች የመንገድም ሌላኛው ትልቅ ችግር መሆኑን አንስተዋል። አሁንም ቢሆን ወደ አሶሳ የሚሄዱ የዞኑ ነዋሪዎች ወንዝ በእግራቸው እያቋረጡ የሚሻገሩ ሲሆን ባለተሽከርካሪዎችም መኪናቸውን ተሸክመው በማሻገር ነው ከዞኑ ወደ ክልሉ ትራንስፖርት አገልግሎት እየሰጡ ያለው።
የዞኑ ነዋሪዎች ከካማሽ ወደ አሶሳ ለመሄድ በኦነግ ሸኔ ታጣቂዎች ምክንያት ቀድሞ የነበረውን መንገድ መጠቀም ካቆሙ ረጅም ጊዜ ሆኗቸዋል ነው የተባለው። በወረዳዎች መካከል ያሉ የትራንስፖርት አገልግሎቶችም ውስን በመሆናቸው በተለይ ነፍሰ ጡር እናቶች ጤና ተቋም ሳይደርሱ ለሞት እንደሚዳረጉ ነዋሪዎች ገልጸዋል። የቤንሻንጉል ጉሙዝ ክልል ምክር ቤት አባል ለሜሳ ኔኖ በዚህ ወቅት ኢትዮጵያ ውስጥ እንዲህ ያለ ነገር ይኖራል ተብሎ አይታሰብም ይላሉ። የዞኑ ነዋሪዎች ከቴክኖሎጂ ጋር ጨርሶ እንደማይተዋወቁና ከተቀረው የኢትዮጵያ ክፍል ጋር ሲነጻጸር ካማሽ ጨለማ ውስጥ ያለ ዞን ነው ብለዋል። በመተከል ዞን በሚገኙ ሶስት ወረዳዎች እንዲሁ ኤሌክትሪክ መብራት ከጠፋ 2 ዓመት ገደማ ሆኖታል። በሁለቱም ዞኖች ከዓመታት በፊት በነበረው የጸጥታ ችግር ምክንያት በኤሌክትሪክ ኃይል ማስተላለፊያ መስመሮች ላይ ጉዳት ደርሶ ነበር። ነዋሪዎቹ እንደሚሉት የኃይል ማስተላለፊያ መስመሮች ጥገና አሁንም በብዙ ቦታዎች እየተሰራ ሲሆን፣ አስተማማኝ የጸጥታ ሁኔታ በሌለባቸው አካባቢዎች ግን ጥገናዎች እየተደረጉ አይደለም። የዞኑን ዋና ከተማ ግልገልን ጨምሮ ሌሎች የተወሰኑ አካባቢዎችም ተደጋጋሚ የመብራት መቆራረጥ መኖሩን ነዋሪዎቹ ገልጸዋል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።